አንተ በእናትህ ጸጥ ብለህ ተኛ እስኪ፣ እኔ እኮ የሚያንኮራፋ አልወድም። እኔ በቃ እኔ ምን አልተኛ እንዴ አልተንፍስ እያለ ሲበላ እንዴት ነው እንደዚህ የምታኝከው? በጣም ግጭት ነው። ሰው ከማግባቱ በፊት ምን አውቆ ይግባ? ትዳር በሚለዋወጥ ስሜት ውስጥ የማይለዋወጥ ኃላፊነት መውሰድ መቻል። መቀየርም ካለበት ለራሱ ብሎ በራሱ ፈቃደኝነት ነው እንጂ በሰው ተጽዕኖ በሰው ግፊት አይሆንም። በነገራችን ላይ ይህ ቪዲዮ በጣም ለብዙ ወጣቶች፣ ላላገቡ ወጣቶች እጅግ ጠቃሚ ስለሆነ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለምታውቋቸው ሰዎች share በማድረግ መልእክቱ ለብዙዎች እንዲዳረስ አድርጉ። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬም እንደተለመደው ወሳኝ ርዕሰ ጉዳይ ይዤ እንወያያለን። የምንወያየው እንግዲህ እኔ ሀሳቡን ባቀርብም እናንተም በ comment ሀሳብ አስተያየታችሁን ስለምታቀርቡልን ነው። ይህንን channel subscribe ያላደረጋችሁ subscribe በማድረግ ፍቅር ይበልጣል ቻናል በየጊዜው የሚወጡ ቪዲዮዎቻችንን መመልከት ትችላላችሁ። Like አድርጉ እንድንበረታታ፣ ይበልጥ ቪዲዮው ለሌሎች ተደራሽ እንዲሆን እባካችሁ like እያደረጋችሁ፣ share እያደረጋችሁ፣ plus ደግሞ subscribe ማድረጋችሁንም እንዳትረሱ። ሰው ከማግባቱ በፊት ምን አውቆ ይግባ፣ ምንን ተረድቶ ይግባ የሚለውን ነው የምነግራችሁ። ይህንን ሳታውቁ ባታገቡ ይሻላል ብዬ የማስባቸው 10 ነገሮችን ይዣለሁ። አንደኛው ምን መሰላችሁ? ሁሌ ፍቅር የለም። ትዳር ውስጥ ሁሌ ፍቅር የለም። ይህን ስላችሁ ፍቅር በቃ ዜሮ ነው ምናምን እያልኩኝ አይደለም። Quotation ውስጥ ክተቱት። ፍቅር ግን relationship ውስጥ እያላችሁ፣ በጓደኝነት ውስጥ እያላችሁ የነበረው ትኩሳት ግለቱ አይቀጥልም። ሁሌ I love you፣ እወድሃለሁ፣ አፈቅርሃለሁ፣ አፈቅርሻለሁ እየተባባላችሁ አይደለም የምትቀጥሉት። ስሜት fluctuate ሊያደርግ ይችላል። ታውቃላችሁ፣ ስሜት ይዋዥቃል። አንዳንዴ በጸብ ወቅት ስሜታችሁ ሊወጣ ሊወርድ ይችላል። ነገር ግን ትዳር በሚለዋወጥ ስሜት ውስጥ የማይለዋወጥ ኃላፊነት መውሰድ መቻል ነው። ይሄ ትኩሳት፣ ይሄ ግለት አሁን ላይ ለፍቅር አጋራችሁ ያላችሁ ይሄ የሚንቦገቦግ ነገር romance ኡ ይቀጥላል ብላችሁ እንዳታስቡ። እውነታውን ነው የምንነጋገረው። ግለቱ አይቀጥልም። ነገር ግን በሚለዋወጥ ስሜት ውስጥ የማይለወጥ ኃላፊነት ይዛችሁ መኖር መቻል ነው ትዳር። ብዙ ሰው የሚያስበው በቃ የፍቅር ግንኙነቱ ላይ የነበረው አይነት የ relationship dynamics የሚቀጥል ይመስለዋል። እንደዛ አይደለም። ፍቅር ግንኙነት ውስጥ ለምሳሌ ጓደኛሽን ስታገኙ የምትደነግጪ፣ ልብሽ የሆነ butterfly የሆነ ድውድው የማለት ስሜት፣ ድምፁን ካልሰማሽ የመደበር አይነት ስሜት፣ ያ ስሜት አይመጣም ትዳር ውስጥ። Already አጠገብሽ ነው። ካልደወለ የምትጨነቂለት፣ ካልደወለች በቃ ምግብ የማይበላል የነበረው ያ ስሜት ፍቅር ግንኙነት ላይ ያበቃና ትዳር ላይ እንደዛ አይቀጥልም። ምክንያቱም already አንድ ላይ ነው የምትኖሩት። Already ይሄ ቢለየኝስ ብትሄድብኝስ የሚለው ስጋት አይኖርም። ብዙ ነገር ተለማምዳችኋል። ስለዚህ more ከትኩሳቱ ይልቅ መረዳት ወይም ደግሞ ቤታችሁን ለማስተዳደር ለመምራት የምትሄዱበት ነገር ነው የሚበልጠው እንጂ የሞቀው የጋለው ስሜት ቀጥሎ ይሄዳል ብላችሁ እንዳታስቡ። ከእጮኝነት አይቀጥልም አይቀጥልም። ይህ ማለት ግን ፍቅር ደበዘዘ ማለት አይደለም። እውነቱን ነው የምንነጋገረው። እንደ እጮኝነት አይነት አይደለም ትዳር። ትዳር ከዛ የበለጠ የጠነከረ ነው። በቃ አንዴ ከገባችሁ በኋላ entry ነው ያለው እንጂ exit የለውም፣ መግቢያ እንጂ መውጫ የለውም። ስለዚህ ይሄንን በደንብ ተረድታችሁ ግቡ። ሰው በሰው ግፊት አይቀየርም። ሰው የሚቀየረው በራሱ ፍላጎትና ተነሳሽነት ነው። እህቶች በተለይ ሱሰኛ ነው እቀይረዋለሁ፣ ሲናደድ በጥፊ ይማታል፣ ግን ካገባ በኋላ ይሰክናል። ቶሎ በጊዜ አይገባ ግን ሲያገባ ይሰበሰባል ምናምን ብላችሁ የማሰብ ነገር አለ። ይሄ ትክክል አይደለም። ሰው መቀየርም ካለበት ለራሱ ብሎ በራሱ ፈቃደኝነት ነው እንጂ በሰው ተጽዕኖ በሰው ግፊት አይሆንም። ሰው ምክንያት ሊሆን ይችላል ለዛ change፣ ለዛ ለውጥ እንደ ምክንያት ሊጠቀምበት ይችላል። ነገር ግን ያ ሰው የሚለወጠው በዋነኝነት ራሱ ፈልጎ ብቻ ነው። እንዳትሳሳቱ። የማትወዱት ነገር ካለ በእጮኝነት ወደ ትዳር ልታመሩ ያላችሁ ሰዎች የማይመቻችሁ ይህን ነገር በፍጹም tolerate ማድረግ አልችልም፣ አልችልም፣ ይከብደኛል። ነገር ግን ትዳር ላይ ስንገባ ትቀየራለች ወይም ትዳር እኮ ባህሪን ያሰክናል ምናምን ብላችሁ የምታስቡ ከሆነ እንዳትሳሳቱ፣ ወደ ቁማር ውስጥ እንዳትገቡ፣ ልትበሉ ትችላላችሁ። በሱሱ ውስጥ የሚቀጥልበት probability ሰፊ ነው ብለሽ ብትገቢ ይሻልሻል እንጂ ያልተቀየረን ሰው ገና ለገና ቀይራለሁ ብለሽ ወይም አንተም ብትሆን ያልተቀየረችን ሴት አይ በቃ ስታገባኝ እኮ እንደዚህ ትሆናለች ብለህ የምትገባ ከሆነ ዋጋ በጣም ትከፍልበታለህ። ስለዚህ ሰው በሰው አይቀየርም። የማትወዷቸው trend ኦች፣ የማትወዷቸው hobby ዎች በጣም በቃ እኔ በእንደዚህ አይነት መንገድማ መቀጠል አልችልም፣ ነገር ግን ትዳር ላይ ተስፋ አለኝ ይቀየራል የምትሏቸው ካሉ ላም አለኝ በሰማይ ነው የሚሆንባችሁ። ገና ለገና ላልያዛችሁት ነገር በጣም እርግጠኛ ሆናችሁ የምትገቡ ከሆነ ዋጋ ትከፍላላችሁ። ስለዚህ አስቀድማችሁ መወሰን ያለባችሁ ያንን ከነ አመሉ ለመቀበል ወስኑ። ወይም የማትችሉት ከሆነ እዛ ጋር ቢቋረጥ ይሻላል። ያለበለዚያ ትዳር ከገባችሁ በኋላ ግን ያው ትዳር ፍቺ የሚበረታታ ነገር አይደለም። ስለዚህ አንድ ተቋም ነው፣ ልጆች ይመጣሉ፣ የተከበረ institution ነው። እሱን አፍርሶ መውጣት ማለት እንደ society እንደ ማህበረሰብ በጣም ብዙ መናጋት ነው የሚመጣው። እንደዛ ከሚሆን የማትችሉት ነገር ካለ እዛ ጋር ቆም ብሎ ማሰብ ነው። Relationship ብዙ ምቾት የማይሰጡ ነገሮች ታገኛላችሁ ትዳር ውስጥ። ትዳር ውስጥ comfort ኣችሁን የምታስጠብቁበት፣ ምቾታችሁን የምታስጠብቁበት ተቋም አይደለም። ብዙ የሚደብራችሁ ነገር ታገኛላችሁ ከዛ ሰው። ምክንያቱም ያ ሰው የራሱ ሰው ነው። በጣም በራሱ መንገድ የመጣ፣ በተለያየ ስነ ልቦና ውቅር ያደገ፣ የተለየ family፣ የተለየ አስተዳደግ፣ የተለየ እሳቤ፣ የተለየ ጓደኞች፣ በብዙ ነገር different ነው ከእናንተ፣ ሴትም ትሁን ወንድ። ስለዚህ ያ difference ወደ ትዳር ሲመጣ friction ይመጣል። በጣም ብዙ መጋጨቶች፣ ብዙ አለመመቸቶች ይመጣሉ። ይሄ part of ትዳር ነው። በቃ የትዳር አንዱ ክፍል ነው እንጂ እንዲመቸን አይደለም ትዳር የምንገባው። በጣም ብዙ የማይመቹ፣ አንዳንዴ አበላሉ ሊያስጠላሽ ይችላል። ወይም አንተ ስትተኛ አስተኛኘቷ ወይም ደግሞ ታንኮራፋም ይሆናል። አንተ ደግሞ በጣም በቃ ምንም ዝም ብለህ የምትተኛ ትሆናለህ። ወይም ከዛም ባለፈ በንጽህና ጉዳይ አንደኛው ዝርክርክ ሊሆን ይችላል። አንደኛው በጣም በቃ cleanliness የጽዳት ጉዳይ ምንም የማትደራደርበት ሊሆን ይችላል። ወይም ደግሞ እሷ ተዝረክርካ አንተ በጣም ንጹህ ልትሆን ትችላለህ። ወደ ትዳር ሲመጣ እነኚህ እነኚህ ነገሮች በደንብ ነው የሚገለጡት። ያኔ ግጭት ሊመጣ ይችላል። አለመመቸት ይመጣል። አንደኛው ካልሲውን በየቦታው ሲወረውር፣ አንደኛው ደግሞ ለምን ትወረውራለህ? አንደኛው አመጋገብ እያለ ሲበላ እንዴት ነው እንደዚህ የምታኝከው? ግጭት ነው። Trust me፣ ይሄ ነገር ሁሉም ባለትዳር ቤት experience የሚደረግ ነው። በተለይም ደግሞ ከተጋባችሁ የመጀመሪያዎቹ ጥቂት ዓመታት ውስጥ እነኚህ ልዩነቶች ሊያጋጩ ይችላሉ። ግን ያለ ነው። ምቾታችሁን ልታስጠብቁ የምትገቡበት ተቋም አይደለም። በቃ ብዙ የማይመቹ አሉ፣ ብዙ የማይመቹ አሉ። ኡፍ አንተ በእናትህ ጸጥ ብለህ ተኛ እስኪ፣ እኔ እኮ የሚያንኮራፋ አልወድም ምናምን፣ እንዴ እኔ በቃ እኔ ምን አልተኛ እንዴ አልተንፍስ ምናምን ጸብ ይመጣል። ለምንድነው ጫማሽን በየቦታው የምታልከሰክሽው? ለምንድነው ሳታጥፊ ልብስሽን የምታስቀምጪው? ለምንድነው ያስቀመጥኩትን እቃ ከቦታ የምታነሺው? ለምንድነው ልብሴን የምትለብሸው? ሁሉ ጸብ አለ። ምክንያቱም አስተዳደጋችን፣ ውሏችን፣ ልምምዳችን ሁሉ የተለየ ነው። ከዛ ያንን የተለየ ነገር ይዘን ወደ ትዳር ስንገባ ከፍተኛ ግጭት ውስጥ ይመጣል። ስለዚህ የምነግራችሁ ነገር ምቾታችሁ የምታስጠብቁበት ሳይሆን የሌላውን ሰው ምቾት እንደውም የምትጠብቁበት፣ በተቻለ መጠን ደግሞ በልዩነት ውስጥ ተከባብሮ ለመኖር የምትሞክሩበት ተቋም እንጂ ግዴታ እንደኔ ካልመሰልክ ወይም አንድ አይነት መሆን አለብን የሚባልበት ተቋም አይደለም። በጣም ብዙ ልዩነቶች ያጋጯችኋል፣ ያጣሏችኋል። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ፣ like አድርጉ፣ እንዳልኳችሁ share ን በማድረግ ቻናላችንን እናሳድገው። አሁን 180 ሺህ ደርሰናል። 200 ሺህ ደግሞ በቅርብ ይግባ። እንቀጥላለን። ሌላው ግለኝነት በትዳር ውስጥ አይሰራም። ይሄ የኔ ነው አትንካብኝ አይሆንም። እኔ personally ልንገራችሁ፣ እኔ more ለብቻዬ ስላደኩ እቃዎቼን አላስነካም፣ የሰውንም አልነካም። ወደ ትዳር ሲመጣ ግን የኔ አስተዳደግና የባለቤቴ በጣም ፍጹም ልዩ ነው። ከዛስ አንድ ላይ መኖር ስንጀምር ደግሞ እሱ የፈለገውን እያነሳ የኔን ይጠቀማል ምናምን። መጀመሪያ አካባቢ እውነት አሁን ራሱ struggle የማደርግበት ነገር ነው። ለምንድን ነው ሳታስፈቅደኝ ምናምን፣ ግን ትዳር ነው፣ እንደዚህ አይነት ነገር የለም። በቃ ያንቺ የሆነው የእሱ ይሆናል፣ የእሱ የሆነው ያንቺ ይሆናል። Individualism፣ ይሄ ግለኝነት፣ የኔ ነው እንዳትነካብኝ፣ ያስቀመጥኩት እዚህ ቦታ ነው ምናምን አይሰራም። አንቺ ያስቀመጥሽው ቦታ የሆነ ነገር ብታስቀምጪ እቃ ባለቤትሽ አንስቶ ተጠቅሞበት ወይ አልቆ ልታገኚው ትችያለሽ። አንቺ ያኔ እብድ ልትይ ትችያለሽ። ይሄ ትዳር ነው። Single እንደነበርሽ አይነት የምታጣጥሚበት እንትን አይደለም። ሁኔታ ውስጥ አትገቢም። በቃ ሁለቱም አንድ ስጋ ይሆናሉ አይደለም፣ አንድ ነው የምትሆኑት። ያንቺን በደንብ ነው ባለቤትሽ የሚጠቀመው ወይም ያንተን እንደዚሁ። ካስተዳደጋችን ካሳለፍንበት ነገር አንጻር ምናልባት ይሄ ነገር ሊከብደን ይችላል። ግን አውቀን ብንገባ reality ው ይሄ ነው። ግለኝነት የለም። አሁን እኔ ለምሳሌ ካስቀመጥኩበት ቦታ እቃ ሲነሳ ወይም ያስቀመጥኩባት ቦታ ያ እቃ ተነስቶ ሌላ ቦታ ሲቀመጥ still ነው የምላችሁ ይከብደኛል። ግን እውነታው adjust ማድረግ አለብኝ ከዚህ ከሁኔታው ጋር። ይሄ ለብቻዬ ነው ማድረግ የምፈልገው፣ privacy ን ማንም እንዲደርስብኝ አልፈልግም፣ እንድነካ ምናምን የምንል ከሆነ ባናገባ ይሻላል። ከተጋባም በኋላ እንደዚህ አይነት ነገር አይሰራም። Even ከገንዘብ ጋር በተያያዘ የኔ ገንዘብ ነው አያገባም ብሎ ነገር የለም። ለምሳሌ የቤትሽ 55 ኢንች ቲቪ መቀየር ብትፈልጊ ወደ 65 ገንዘብ ብድግ አድርገሽ አንስተሽ ጓደኞችሽ ቤት አይተሽ ሊሆን ይችላል፣ ወይም በቃ በሆነ መንገድ ደስ ብሎሽ ሊሆን ይችላል። ይህንን ሸጬ ሌላ እገዛለሁ ብለሽ ከ account ኣችሁ አውጥተሽ ትልቅ ቲቪ መግዛት አትችይም። ባልሽን ሳታማክሪ ገንዘብ አውጥተሽ ቤተሰብን መርዳት አትችይም። አንድ ናችሁ፣ ማወቅ አለባችሁ። Even እንደዚህ የሚያደርጉ ሰዎች የሉም። እንደፈለጉ even አግብተው በጣም ግለኝነት የሚያጠቃቸው የፈለጉበት ቦታ ይሄዳሉ፣ የፈለጉትን ገንዘብ spend ያደርጋሉ። ለባላቸው አይናገሩም፣ ለሚስት አይናገሩም። በቃ ልክ single እንደሆኑ አይነት act የሚያደርጉ ሰዎች አሉ በትዳር ውስጥ። ግን እውነት የምነግራችሁ ነገር ያንን አጋራቸውን ሴትም ትሁን ወንድ በጣም ነው የሚጎዱት። ባልየውም ሊሆን ይችላል፣ ሚስትየውም ሊሆን ይችላል፣ ትጎዳለች ወይም ይጎዳል። ለምን ብትሉኝ ትዳር ላይ እየተመካከርን financial በሆነ ጉዳይ፣ በገንዘብ ጉዳይ እንደዚህ ላረግ አስቤያለሁ፣ እናቴን ልረዳ አስቤያለሁ፣ ገንዘብ ብንሰጣትስ ምን ታስባለህ? ወይም ወንድየውም ከሆነ ለምንድነው ይሄ ነገር መቀየር አስቤያለሁ የኔ ፍቅር እና ምን ታስቢያለሽ ነው እንጂ ብድግ እያረጋችሁ just because ገንዘቡን እኔ ነኝ ያመጣሁትና አንቺ አይመለከትሽም አይነት እንደፈለጋችሁ ማድረግ አትችሉም። ገንዘቡ ከአንተም ይምጣ ከሷ፣ ዋናው ነገር በህብረት አንድ ናችሁ። የኛ እንጂ ያንተ ያንቺ የምንባባልበት አይደለም። Okay። ስለዚህ save በምናረጋቸው የስራ ከሆነ በግል የምንሰራቸው እንትኖች ይኖራሉ ለብቻ የሚቀመጥ፣ ግን በጋራ account ኣችንን በተመለከተ የጋራ ውሳኔ ነው እንጂ no ገንዘብ የማመጣው እኔ ነኝ ወይም ደግሞ እሷ ስራ የላትም ወይም ከፍተኛ ተከፋይ እኔ ነኝና እንደፈለግኩ አደርጋለሁ ማለት አትችልም። ብዙ ጊዜ ያየሁት ገንዘብ ላይ ከፍተኛ ገቢ የሚያስገባው አካል በገንዘብ ብቻ ሳይሆን ራሱን ልክ autonomous አድርጎ እንደፈለገ የመሆን፣ ሲዝናና ከጓደኞቹ ጋር ከበርቻቻ ሲያደርግ ለሚስት አለማሳወቅ፣ ሚስትም ደብቃ ለቤተሰብ መርዳት ወይም ደግሞ ሳታስፈቅድ የሆነ ነገር ማድረግ ለቤቷ መልካም እኮ ሊሆን ይችላል። ግን ባልየው ሳይማከር፣ ባልየው ሳያቅ፣ ሚስት ሳታቅ ለብቻ የምናረጋቸው ነገሮች ይሄ ግለኝነት አይሰራም፣ ልክ አይደለም። ብዙ ሰዎችን ያጣላቸዋል። ሁሉ ነገር ወደ አንድ ነው የሚመጣው። ካዝናችን አንድ ነው የሚሆነው። ስንወስን ወደ አንድ ነው የምንመጣው። የቤቱ አንድ ህግ አለ እንጂ የተለያየ እኔም እንደፈለግኩ አንቺም እንደፈለግሽ የምንባባልበት ነገር አይደለም። በተለይ ለሴቶች እዚህ ጋር አጽንኦት ሰጥቼ መናገር የምፈልገው ትዳርሽን ሁሉም ነገርሽ አታድርጊ። ሁሉም በቃ ዓለምሽ አታድርጊው። ደጋግሜ እናገራለሁ። ማለት ትዳር የህይወትሽ አንዱ ክፍል ነው፣ ትልቅ ክፍል ነው፣ major part ነው። ልጅሽ፣ ባልሽ። አንዳንዴ ሁሉ ነገራችንን፣ ሁሉ energy ያችንን፣ ሁሉ ነገር ትዳር ላይ እናስቀምጥና ትዳሩ የሆነ ችግር እክል ሲገጥመው ከፈጣሪ ጋር እንጣላለን፣ ከራሳችን ጋር እንጣላለን። በብዙ ነገር ውዝግብ ነው የምንለው። ትልቁ የህይወት አካል ትዳር ሊሆን ይችላል። ይህ ማለት ግን ህይወት በራሱ ሙሉ ትዳር ነው ማለት አይደለም። Social life ሽን መርሳት የለብሽም። ብዙ እህቶች ትዳር ሲይዙ ጓደኞቻቸውን የተዉ ሙሉ በሙሉ በቃ ሙሉ በሙሉ lock ያደርጋሉ። የሚያማክራቸው ሰው እስኪያጡ፣ ሲጎዱ እንኳ የሚሄዱበት ሰው እስኪያጡ ከቤተሰባቸው ጋር ቅራኔ ውስጥ ይገባሉ። ምን ልበላችሁ፣ አለማቸው ትዳርና ትዳር ብቻ፣ ይሄ ደግሞ አይሆንም። Spiritually ይጎዳሉ። በመንፈሳዊ ነገራቸው በጣም የወረደ ሁኔታ ውስጥ ይገባሉ። መንፈሳዊ ነገር ይደክማል፣ ከጓደኛ ጋር ይደክማል። ሁሉ ነገር በቃ ባል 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 ባል፣ እንደዚህ አይደለም መሆን ያለበት። ሁሉን ነገር balance ማድረግ መቻል አለብን። ህይወት ትልቁ ስኬት መንፈሳዊ፣ ማህበራዊ፣ የገንዘብ ጉዳይ፣ የጤና፣ ስነ ልቦናችን በሁሉም ረገድ ማመዛዘን ስንችል፣ balanced መሆን ሲችል ነው እንጂ በአንዱ ነገር ብቻ ጎብዘን ሌላውን ከተውን ሰውም እናጣለን። አንዳንዴ እኮ ስለ ትዳርሽ ጉዳይ እንኳን ለማማከር በመንፈሳዊ ነገር ሄደሽ የቤተ ክርስቲያን ሽማግሌዎች፣ ፓስተሮች፣ ቄሶች፣ ኡስታዞች ወይም በተለያየ ሃይማኖት ውስጥ መምህራን አሉ። እነሱን ለማማከር እንኳን ደህና የመንፈሳዊ ህይወት ሊኖርሽ ይገባል። ወይም ደግሞ ጓደኛ እንኳን ጥሩ ሁነኛ ጓደኛ በአንዳንድ ጉዳዮች ለማማከር ስትፈልጊ አንዲት ወይ የሆነ ሰው ሊኖር ይገባል። ያለበለዚያ ሁሉ ነገር ትዳር ላይ ከሆነ ግን እንደው ትዳሩ ችግር ሲያጋጥመው መግቢያ ማጣት፣ የብቸኝነት ስሜት መሰማት። ለምን ከላይም ጋር ያለውን ግንኙነት ከእግዜር ጋር ያለውም ግንኙነት ተበላሽቷል። በጎንም ከሰው ጋር ያላችሁ ግንኙነት የለም። አንድ ህይወታችሁን በጠቅላላ ትዳራችሁ ካረጋችሁት እሱ problem ውስጥ ሲገባ፣ ችግር ሲያጋጥመው ወዴት ነው የምትሄዱ? ሌላው ሰው እኮ ምን ይለወጣል፣ ምን ሰው ይቀየራል ይባላል። Of course እንቀየራለን። Change፣ ለውጥ የህይወት አንዱ አካል ነው። እንደውም አለመለወጥ ነው ችግር። ሰው ይለወጣል፣ በአካል ይለወጣል፣ በአስተሳሰብ ይለወጣል፣ ስነ ልቦናው በሆነ መንገድ ይለወጣል፣ ያድጋል። እንደውም ፍሩ፣ የማይለወጥ ሰው የዛሬ 5 ዓመት የነበረ አስተሳሰብ አሁንም ከነበረ ማደግ ካልቻለ፣ ቆሞ ከቀረ ይሄ ጤነኝነት አይደለም። ምክንያቱም ሕፃን ልጅ እንኳን እኔ አሁን ለምሳሌ አሁን ነው አይደለ በቅርብ የወለድኩት ልጄ አሁን ገና 3 ወር ከምናምኑ ነው። በ3 ወር ውስጥ ምን አይነት ለውጥ እንደማይበት፣ ያኔ መጀመሪያ ሲወለድ የነበረውና አሁን ምንም አይገናኝም፣ በመልክም አይገናኝም። ቃላት አሁን ትንንሽ babble ማድረግ ጀምሯል። Physically ሰውነቱ አድጓል፣ ወፍሯል። ብዙ ለውጦች አሉ። ይሄ ጤነኝነት ነው። እማያድግ ከሆነ ግን እንዴ ምን ሆኖ ነው ነው የሚባለው። አይጠባም ወይ ይሄ ልጅ፣ ወተት እያገኘ አይደለም ይባላል። ሰውም እንደዛ ነው። ሰው አይለወጥም ብላችሁ እንዳታስቡ። የዛሬ 3 ዓመት ያገኘሽው እጮኛሽ አሁን አንድ አይሆንም። ስትጋቡ እየተለወጠ ነው። ግን ቅድም እንዳልኩት በሚለወጥ situation ውስጥ የማይለወጥ ኃላፊነት ሊኖረን ይገባል። Change አለ። ሰው አስተሳሰቡ ይቀየራል። ስለዚህ ሲቀየር አብሮ መቀየር መቻል ወይም ከተቀየረው ነገር ጋር adjust እያደረግን መቀጠል መቻል፣ እውነታው ይሄ ነው። እሺ፣ ስለዚህ ተለወጥክ ተለወጥሽ፣ አይ እንደ ቀድሞ አይደለሽ ምናምን መባባሉ ልክም አይደለም። መቀየር አለበት ሰው። ግን ከሚቀየር situation ጋር የማይቀየር ኃላፊነትና የማይቀየር ፍቅር ነው ትዳርን የሚያቆየው። Subscribe ያላደረጋችሁ ቻናላችንን subscribe አድርጉ። ይህንን ቪዲዮ like ማድረግ እንዳትረሱ፣ share አድርጉና ሌሎች ጓደኞቻችሁ፣ ቤተሰቦቻችሁ በቃ ይሄንማ መስማት አለበት ለምትሉት ሰው ላኩላቸው። የምታገቢው የምታገባው እሷን ብቻ ሳይሆን ቤተሰቧንም ነው፣ ቤተሰቡንም ጭምር ነው። ይሄን ስላችሁ ቤታችሁ ውስጥ መኝታ ቤታችሁ ጓዳችሁ ውስጥ አስገቧቸው እያልኩኝ አይደለም። እውነታው ግን ስናገባ ከጀርባ የእሱ ቤተሰቦችም አሉ። እነሱ በጣም ትልቅ impact አላቸው። እሱ ላይ የሚያመጡት ተጽዕኖ አለ፣ ትዳርሽ ላይ ተጽዕኖ አለው፣ እሷ ላይ ያላቸው ተጽዕኖ አለ፣ ትዳር ላይ ተጽዕኖ አለው። አይ በቃ እኔ የማገባው እሷን ብቻ ነው ወይም እሱን ብቻ ነው ምናምን የምትለው አይደለም። በተለይ የእኛ society ደግሞ በጣም የተቆራኘ ነው። በጣም የተቆራኘ ነው። So እኔ እንደውም በደንብ አረጋግጣችሁ መግባት ያለባችሁ ያ ሰው የምታገቢው ሰው ከማግባትሽ በፊት ካገባ በኋላ prioritize የሚያደርገው ቅድሚያ የሚሰጠው ለወለዱት ቤተሰቦቹ ነው ወይስ ለመሰረተው family ነው? ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ነው አይደለ? ስለዚህ እናትና አባት ይከበራል፣ ወላጅ ይከበራል። ነገር ግን priority የሚሰጠው ለመሰረትነው ቤት ነው፣ ለባሌ ነው፣ ለልጄ ነው። ቤቴ ለእኔ መጀመሪያ ቅድሚያ የምሰጠው እኔ ከመጣሁበት ቤተሰብ ይልቅ ለሱ ነው። ነገር ግን አንዳንድ ሰው ደግሞ ምን ይላል? ኧረ እኔማ በእናቴ ድርድር የለም፣ ከፈለግሽ አንቺ ጥንቅር በይ እንጂ እናቴንማ ምናምን ብሎ ምሳ ሰዓት ሁሌ እናቴ ጋር ነኝ ምናምን፣ እንደ እኔ የእናቴ ምግብ ነው የሚጥመኝ የሚል ሰው ገና ያ mentality፣ ይሄ የልጅ mentality አልለቀቀው። ትዳር ውስጥ ስትገቡ እኮ እንደ ልጅ እንድታስቡ አይደለም። በቃ mature አድርጋችኋል። ትዳርን የሚያክል ተቋም ለመምራት በስላችኋል ተብሎ ነው የሚታሰበው። ነገር ግን አይ እኔ የእናቴ ሽሮ ይሻለኛል ከሚስቴ ዶሮ ወጥ፣ ወይም ደግሞ እንደ እናቴማ ምናምን እናቴን እንድታግዝ ነው ያመጣኋት ሚስቴን ምናምን የሚልም ሰው አለ። እንደዚህ አይነት ነገር የለም። አይ እናቴ እንደዚህ ብላለች አይቻልም ምናምን የሚል አለ። እናቱ የተናገሩት ልክ እንደ እግዜር ቃል ሰምቶ ሚስቱን የሚጫን፣ ወይም ደግሞ ሚስትም እኔ የፈለገው ቢሆን ከእናቴማ አይበልጥብኝም ባሌ እያለች ልክ እሱ እግሩ ሲወጣ ተከትላ የምትወጣ፣ ቤተሰቦቿ ቤቱ በቃ ከአዳር በስተቀር ውሏ እንደዛ የሆነ ብዙ ሴት አለች። ከዛ አይ እኔ በእናቴ በቤተሰቤ ምናምን የሚሉ ይሄ የትዳር ትርጉም ያልገባቸው ናቸው። እንደዚህ የምታስቡ ከሆነ የእውነት እኔ ባታገቡ ይመረጣል። ምክንያቱም ያንን ሰው ትጎዱታላችሁ። ሰው ካገባ በኋላ ከመጣበት ቤተሰብ ይልቅ የመሰረተው ቤተሰብ ይቀድማል። ይሄ በቃ ትክክለኛ የ family ሁኔታ ይሄ ነው። እናትና አባትን ማክበር አለብን። መርዳት ባለብን እንረዳለን። መታዘዝ ባለብን እንታዘዛለን። ነገር ግን የፈለገው ቢሆን ቅድሚያ የሚሰጠው የመሰረትነው ቤተሰብ። ግን ይሄንን ነገር መጀመሪያ ማጣራት ጥሩ ነው። ምክንያቱም ብዙ ቤተሰብ ተናግቷል በሶስተኛ ወገን ጣልቃ ገብነት። አንዳንዴ እስከምን ድረስ ቤተሰቦቻችንን እንደምናስገባ ሳናቅ ጓዳ ድረስ ገብተው የብዙ ትዳሮችን ያበላሹ፣ የብዙ ፍቅርን ያደበዘዙ፣ በኋላ ላይ ዋጋ እንድንከፍልም ሊያደርጉን ይችላል። ስለዚህ ስናገባ of course ያንን ሰው ብቻ አይደለም ቤተሰቡንም እናገባለን። ነገር ግን there should be boundary፣ የሆነ ወሰን ልናበጅ ይገባል። ወሰን የሌለው ከሆነ ከቤተሰቦቹ እና ከመሰረተው ቤተሰቡ መካከል የሆነ የተሰመረ ወሰን ከሌለ እንደፈለጉ ገብተው እነሱ manage የሚያደርጉት አይነት family ይመሰረታል፣ ቤተሰብ ማለት ነው። ብዙ ጊዜ እንደውም ከሴት ቤተሰብ ይልቅ የወንድ ቤተሰብ በእኛ ሀገር context በጣም አስቸጋሪ ነው። ስለዚህ ተነጋግራችሁ ግቡ። ይሄንን እንዴት ነው manage የምናደርገው? የት ነው የምንኖረው? ቤተሰቦች ቤት ነው ወይ? ቤተሰቦች ቤት ነው ወይ? እንዴት ነው የምንጠይቃቸው? እንዴት ነው support ማድረግ ካለብንም በፋይናንስ በምን አይነት መንገድ ነው support የምናደርገው ምናምን የሚለው detail አውቃችሁ ያንን ሰው ተረድታችሁ ብትገቡ ይሻላል። ያለበለዚያ ትዳራችሁን ምስቅልቅል ነው የሚያወጣው። ለመደሰት እንዳታገቡ። ትዳር የምንደሰትበት ተቋም አይደለም። ሌላውን ሰው ለማስደሰት ነው፣ ለመስጠት የምትገቡበት ተቋም ነው፣ ለመቀበል አይደለም። አትቀበሉም አይደለም፣ ትቀበላላችሁ። ግን ሁሌ ከዛ የምትጠብቁ፣ እኔ እኮ በህይወቴ ደስተኛ አይደለሁም፣ ብቸኛ ነኝ ምናምን ብላችሁ ከብቸኝነት ማምለጫ፣ ከሀዘናችሁ ማምለጫ፣ ከሚሰማችሁ trauma ወይም የሆነ ቁስል ማምለጫ አድርጋችሁ የምታስቡት ከሆነ ያንን ቁስል ይዛችሁ ትዳር ውስጥ ነው የምትገቡት። Okay፣ መጀመሪያ አገግሙ ወይም fight ለማድረግ ትዳር ውስጥም ገብታችሁ fight ለማድረግ ያንን ህመም ለመታገል ለመዳን process ስለሆነ ማለት ነው ሞክሩ እንጂ no እድንበታለሁ ብላችሁ ትዳርን አስባችሁ ለመዳኛ ብቻ ብላችሁ የምትገቡ ከሆነ ሌላኛውን አጋራችሁን ታቆስሉበታላችሁ። Okay፣ ትዳር የምናገግምበት ሆስፒታል አይደለም። Of course ጥሩ አጋር ሲኖራችሁ፣ ጥሩ ባል ሲኖራችሁ ማገገም አይደለም የሚገርም የሚገርም paradise ውስጥ ደስ የሚል environment ይፈጥርላችኋል። ሀዘናችሁን ትረሱበታላችሁ፣ ትጽናኑበታላችሁ፣ ደስተኛ ትሆኑበታላችሁ። Of course ግን በዛ motive አትግቡ ነው። በዛ motive ከገባችሁ ሁሌ ከዛ ሰው የምታዩት ስትጋጩ በቃ አታፈቅረኝም ማለት ነው ወደሚለው ይመጣል። ደስታን ጎል አድርጋችሁ አትግቡ። Already ደስተኛ ሁናችሁ ግቡ። ምክንያቱም ደስታ ከውጭ ሲሆን artificial ነው የሚሆነው፣ የሆነ momentary ነው። አትደሰቱም እኮ አይደለም፣ ግን ጊዜያዊ ነው የሚሆነው። በውስጣችሁ ግን በቃ በፈጣሪያችሁ የምትደሰቱ ከሆነ፣ በራሳችሁ አመስጋኝ የምትሆኑ ከሆነ፣ grateful ከሆናችሁ ከገባችሁም በኋላ ብዙም ለመደሰት የምትከብዱ አይነት ሰዎች አትሆኑም። ራሴን እሰራለሁ፣ at the same time ደግሞ ለሌላውም ሰው ፍቅር እሰጣለሁ፣ ያለኝን እሰጣለሁ ብላችሁ የምትገቡ ከሆነ ትዳሩ በጣም ቆንጆ የሆነ ነው። ሰርግና ትዳር ለየቅል ነው። ሰው ሞቅ ያለ ሰርግ ሞቅ ያለ ትዳር የሚመሰርት ይመስለዋል። እውነታው እንደዛ አይደለም። ሰርግ ሞቅ ስላለ ሞቅ ያለ ትዳር ይመጣል ማለት አይደለም። አሁን አሁን የማስተውለው ነገር በጣም ለሰርጉ ብዙ ትኩረት ይሰጡና ትዳሩ ላይ ስለ ትዳር ለመማር አይፈልጉም። ስለ ትዳር ጊዜ ፈጅተው ከአጋራቸው ጋር ለመነጋገር አይሞክሩም። ነገር ግን ምን አይነት ቬሎ እንደምትገዛ፣ ምን አይነት bridal shower እንደሚሆን፣ በምን አይነት ሊሞዚን፣ የት አዳራሽ፣ ምግቡ በ catering ነው ወይስ ቤት ነው ምናምን የሚለው ግን አእምሯቸውን ናላቸውን ሲያዞር እመለከታለሁ። እውነት ለመናገር የፈለገውን ያህል ብትደግሱ፣ የፈለገውን ያህል ገንዘብ ብታወጡ ትዳር ላይ ትኩረት ካላደረጋችሁ ያ ትዳር የመቆየት ነገሩ አሳሳቢ ነው። ንጹህ ፍቅር ላይ ይመስረት፣ በማስተዋል ይመስረት ትዳር እንጂ ሰርግ ላይ አይመስረት። ሰርግ ጥሩ ነው ካላችሁ ከምትወዷቸው ሰዎች ጋር celebrate ብታደርጉ ምናምን መልካም ነው። ነገር ግን ለሱ ይሄን ያህል energy ማውጣታችሁ ላልቀረ፣ ይሄን ያህል ገንዘብ ማውጣታችሁ ላልቀረ፣ ለምንድን ነው ስለ ትዳር እንዴት መምራት እንዳለባችሁ፣ ምን አይነት mother figure፣ ምን አይነት አባት፣ ምን አይነት እናት፣ ምን አይነት ባል፣ ምን አይነት ሚስት expect እንደምታደርጉ ብትነጋገሩ፣ ትዳራችሁን በምን አይነት መንገድ ነው conflict resolution መንገድ የምናመጣው፣ ስንጋጭ በምን አይነት መንገድ ነው የምንጋጨው፣ የሶስተኛ ወገን ጣልቃ ገብነት በምን አይነት መንገድ handle እናደርጋለን፣ ከገንዘብ ጋር በተያያዘ እንዴት ነው manage የምናደርገው፣ ትምህርት ጋር በተያያዘ ስለ ስራ everything፣ spirituality፣ መንፈሳዊነት ምናምን ተነጋግራችሁ ብትገቡ መልካም ነው። ለዛ ለሰርጉ ለድግሱ የወሰዳችሁትን energy፣ ያጠፋችሁትን ገንዘብ፣ የወሰዳችሁትን ይሄን ድካም ትንሽ ከፈል አድርጋችሁ ለትዳሩ ብትጨነቁበት እንዴት የተሻለ family መመስረት እንደምንችል ታውቃላችሁ። ቅርብ ጊዜ አንድ ትናንት ከትናንት ወዲያ ጌጡ ተመስገን ጋር ያየሁት divorce ፍቺ በአዲስ አበባ በከፍተኛ ሁኔታ እንደጨመረ ይናገራል። እኔ አንዱ ምክንያት የሚመስለኝ ሰው superficial ነገር ላይ የበለጠ አተኮረ። ድግሱ፣ bridal shower፣ እንትን ሻወር፣ እንደዛ ሻወር ምናምን ድብልቅልቅ ብሏል። በቃ ታያላችሁ፣ social media ላይ ብዙ ነገር ነው የምናየው። Flashy flashy ነው። ሰው ያለውን ማሳየት ይወዳል። በጣም የሚታይ ነገር ላይ ትኩረት ያደርጋል። ነገር ግን ወደ ትዳሩ ሲመጣ ትዳሩ እየጸና አይደለም። ያስፈራል አካሄዱ። እግዚአብሔር ይርዳን። ድግስ አይደለም ትዳር። ፍቅርን ፍለጋ አንግባ። የመጨረሻ ሀሳብ ቅድምም ነካክቻለሁ። ፍቅርን ፍለጋ ከገባሽ ፍቅርን ስትፈልጊ ነው ዘመንሽ የሚያልቀው። ፍቅርን ብቻ ሳይሆን ብዙ ነገር ለመስጠት አስበን ከገባን ብዙ የምንቀበለው ነገር ይኖረናል። ነገር ግን አንዳንድ ሰው እኔ ባስተዳደጌ ፍቅር የተነፈግኩ ነኝ፣ ስለዚህ ባገባ እኮ የሚወደኝ ሰው ይኖራል። እንደዚህ አይደለም። ይኸውላችሁ እንደዚህ አይነት attitude ከመቀበል መንገድ ወይም ከሆነ ሰው ከመንጠቅ አይነት motive ይዘን ስንገባ በጣም ነው የሚከብደው። ለምን በሉኝ። ምክንያቱም ሁሌ ሰጪ አንሆንም፣ ጠባቂ ነው የምንሆነው፣ ተቀባይ ነው የምንሆነው። ስለዚህ ሁላችንም እንደዚህ ጠባቂ የምንሆን ከሆነ ባልየውም ሲጠብቅ ሚስትየውም ስትጠብቅ መስጠት ያለብንን ነገር ሳንሰጥ በመሀል ቤት ያለችውም ትንሽ ፍቅር እየተበላሸች ከዛ በኋላ የኛ ጸብ የኛ ውጥረት ለልጆቻችንም ይተርፋል። መጀመሪያ ራስሽን ወደሽ ለራስሽ ጤናማ አመለካከት ጤናማ የሆነ ክብር ኖሮሽ ግቢ። ራስሽን በአግባብ ሁኔታ ስታከብሪ ስትወጂ ሌላውንም መውደድ ሌላውንም ማክበር አይከብድሽም። Already ደግሞ ፈላጊ አትሆኝም፣ ሰጪ ነው የምትሆኚው። የሞላለት ሰው ሰጪ ነው የሚሆነው። Okay። ያለበለዚያ ከጎደለኝ angle የምንሄድ ከሆነ፣ የሆነ ነገራችንን ለመሙላት የምንሄድ ከሆነ ግን ሁሌ ጠባቂ ሆነን ያንን ሰው በቃ እግር እግሩን ስንከተል፣ የሆነ የሆነ ነገሩን ስንከተል፣ እንደዚህ አላረክልኝም፣ እንደዚህ ጎሎኛል፣ እንደዚህ አላረክሽልኝም፣ እንደዚህ ነሽ እየተባባልን እየተጨቃጨቅን ከጎደለ angle ስለምንሄድ ትዳሩ ራሱ ጉድለት የሞላበት ነው የሚሆነው። እነኚህ 10 ነጥቦች ናቸው ለዛሬ ያስኳቸው። ጥሩ ጊዜ እንደነበረን አልጠራጠርም። ሀሳብ አስተያየታችሁን እቀበላለሁ። Subscribe ያላደረጋችሁ ፍቅር ይበልጣል ቻናላችንን subscribe በማድረግ ቤተሰብ እንሁን። ይህንን ቪዲዮ like አድርጉ። ማየት አለባቸው፣ በቃ ይሄ ቪዲዮ ሊያመልጣቸው አይገባም ለምትሉ ላላገቡ ሰዎች፣ ለማግባት ሀሳብ ያላቸው ወይም እየተንደረደሩ ላሉ ደግሞ share። በጣም ነው የምወዳችሁ። ክበሩልኝ። ቻው።